አምባሳደር ዲና በጉባኤው ላይ እንደገለጹት ኢትዮጵያ እንደ አፍሪካ አንድነትና የተባበሩት መንግስታት አይነት ድርጅቶችን ከመሰረቱ ሀገራት አንዷ ናት። ከጥንት ጀምሮ የነበሩ የኢትዮጵያ መሪዎች በውጭ ዲፕሎማሲ ግንኙነታቸው ሶስት ዓላማዎች ላይ በመመስረትና በማተኮር ይንቀሳቀሱ እንደነበር ገልጸዋል። የሀገራችን ሉዓላዊነት፣ ሀገረ መንግስትን ማስከበርና ማስጠበቅ፣ ዓለም አቀፍ ድጋፍ በማሰባሰብ የማዕከላዊ መንግስትን ማጠናከር፣ ወታደራዊ፣ ኢኮኖሚያዊ፣ ማህበራዊና ቴክኒካዊ ድጋፍ ማግኘት የሀገሪቱ ዲፕሎማሲ ግንኙነቶች ተተኳሪዎች መሆናቸውንም ጠቅሰዋል። አሁን ላይ ያለው የኢትዮጵያ አመራርም ከሞላ ጎደል ይህንኑ አቅጣጫ እንደሚጠቀምም አመላክተዋል።
በተለያዩ ዘመናት የነበሩ የኢትዮጵያ መሪዎች በውጭ ግንኙነት ረገድ በሶስት ዋና ዋና ዓላማዎች ላይ ያነጣጠሩ እንደነበር ማስታወሱ ይበጃል። ያተኮሩባቸው ነገሮች በውጭ ግንኙነት አንደኛ የኢትዮጵያን ሉዓላዊነትና ሀገረ መንግስትነት መጠበቅና ማስከበር ነው። ሁለተኛው ማዕከላዊ መንግስትን ለማጠናከር ዓለም አቀፍ ድጋፍ ማሰባሰብ ወይም ማስገኘት ነው። ሶስተኛው ወታደራዊ ድጋፍና በተወሰኑ ደረጃም ቢሆን ኢኮኖሚያዊ፣ ማህበራዊና ቴክኒካዊ ድጋፎችን ማሰባሰብ ነበር። ይሄ አሁንም ከሞላ ጎደል የኢትዮጵያ አመራር የቀጠለው የዲፕሎማሲ አቅጣጫ ነው።
በአሁኑ ወቅት በሀገራችን ላይ የሚካሄደው በሐሰተኛ መረጃ ላይ የተመሰረተ ተጽዕኖ የመፍጠር እንቅስቃሴ የኢትዮጵያን ታሪክ ካለማገናዘብ የመጣ ተጽዕኖ በመሆኑ ሊታረም እንደሚገባም ተናግረዋል። የጠቅላይ ሚኒስትር የማህበራዊ ዘርፍ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት በበኩላቸው የዓለም የሐሰት ፕሮፓጋንዳ የሚፈበረከው በዓለም ላይ ባሉ አራት አካላት ነው። የስለላ ድርጅቶች የሐሰት ፕሮፓጋንዳ ስሪት ምንጭ ሲሆኑ፣ የእርዳታ ድርጅቶች በማጮህና መገናኛ ብዙሃን ደግሞ በማስተጋባት መሪ ተዋናይ መሆናቸውንም አስረድተዋል። የሀያላን ሀገራት መሪዎች ደግሞ እነዚህ ድርጅቶች ያመነጩትንና የጮሁትን ጉዳይ መረጃ አግኝተናል በማለት ማውገዝና ዓላማቸውን ለማሳካት ሲጠቀሙበት ማየት የተለመደ መሆኑንም ጠቁመዋል። በኢትዮጵያ ላይ እየደረሰ ያለው ዓለም አቀፍ ጫናና ውግዘትም በእነዚሁ አካላት ቀድሞ የተፈበረከ በመሆኑ እውነቱን ለማስረዳት ቢሞከርም ሊገነዘቡት እንደማይችሉ ተረድቶ አማራጭ መፍትሄ መፈለግ ይገባልም ብለዋል።
የስለላ ድርጅቶቹ የጻፉትን፣ የእርዳታ ድርጅቶቹ የጮሁትን፣ ሚዲያዎቹ ያስተጋቡትን ይቀበሉና ደግሞ አራተኛዎቹ የመንግስት ባለስልጣናት ወይም ዲፕሎማቶቹ ደግሞ እናወግዛለን ብለው ይነሳሉ። ወይ ኒውዮርክ ላይ ያወግዟቸዋል፣ ወይ ዋሽንግተን ዲሲ ላይ ያወግዟቸዋል፣ ወይ ቤልጅየም ብራስልስ ላይ ይሰበሰቡና መረጃ አገኘን ብለው ያወግዟቸዋል። አራቱም ግን ተናበው ነው የሚሰሩት። እንዲህ ነው ሐሰተኛ መረጃው እየተፈበረከ ያለው እንጂ መረጃው በዝቶ አይደለም። በነገራችን ላይ የኢትዮጵያ ዲፕሎማሲ ላይ ጫና እያሳደረ ያለው ራሱ መረጃው የተሰራ ነው። ሺህ ጊዜ ሂዳችሁ ብታስረዷቸው እሺ አይሏችሁም። ከአዲስ አበባ እንውጣ፣ አዲስ አበባ ልትፈርስ ነው ያሉት ሰዎች መረጃው ጠፍቷቸው መሰላችሁ? ስንት ጊዜ ነው ውጭ ጉዳይ ሚኒስቴር እነዚህን ዲፕሎማቶች እየጠራ ያስረዳቸው?
በማህበራዊ ሚዲያ የሚሰራጨው አብዛኛው የሐሰተኛ መረጃ መሆኑንም በዓለም ላይ የተካሄዱ ጥናትን ጠቅሶ ያረጋገጡት ደግሞ የባህር ዳር ዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ ናቸው። ፌስቡክና ትዊተር የተባሉ የማህበራዊ ሚዲያዎች ኢትዮጵያን አስመልክቶ ከሚያሰራጩት መረጃ ውስጥም 75% የሚሆነው ሐሰተኛ መረጃ መሆኑንም በማሳያነት አቅርበዋል።
አንድ ጥናት እንዳሳየው የሐሰት መረጃ ከእውነተኛ መረጃ ይልቅ በትዊተር በብዙ ሰዎችና በፍጥነት ይሰራጫል። በተለይ የሐሰት መረጃው በፖለቲካ ጉዳይ ላይ ከሆነ። በኢትዮጵያም የተለየ እንዳልሆነ የአውሮፓ የሰላም ኢንስቲትዩት ጥናት ያመለከተ ሲሆን ፌስቡክ ከዚህ ውስጥ 58% እና ትዊተር 15 በድምሩ 73% የሐሰት መረጃ በእነዚህ ሁለት የማህበራዊ ሚዲያዎች እንደሚሰራጭ ይገመታል ኢትዮጵያ ውስጥ። በዚህ ተቋም ጥናት መሰረት 64% የሐሰት መረጃዎች መሰረት የሌላቸው ፈጠራዎች፣ 26% ደግሞ የጥላቻ ንግግር ይዘት ያላቸው ነበሩ።
የሐሰተኛ መረጃ በማህበራዊ ሚዲያ ብቻ ሳይሆን በዲፕሎማቶችና ሌሎች ዓለም አቀፍ መገናኛ ብዙኃንና ድርጅቶችም ጭምር የሚሰራጭ መሆኑን የጉባኤው ተሳታፊ ምሁራን በመገንዘብ መመከት እንደሚገባም ዶክተር ፍሬው አሳስበዋል።
የሰብአዊ መብት ተሟጋቹ የክብር ዶክተር ኦባንግ ሚቶ በበኩላቸው ኢትዮጵያ አማላይ የተፈጥሮ ጸጋ፣ ሰፊ ሕዝብና የስራ ተነሳሽነት ያለው ወጣት ያላት ሀገር ናት ብለዋል። ሀገሪቱ አሁን ላይ ከውጭና ከውስጥ ያሉ ጠላቶቿ በማበር ከባድ ፈተና የደቀኑባት ቢሆንም አንድነታችንን በማጠናከር ፈተናውን ማለፍ እንደሚገባም አመላክተዋል። ያለንን የተፈጥሮ ጸጋና ሀብት በአግባቡ አልምተን ለመጠቀምም በአንዳንድ ምዕራባውያን የሐሰት ፕሮፓጋንዳ የተወሰደውን ማንነታችንን መመለስ አለብንም ብለዋል።
ሀገራችንን ፈተና ላይ ነው። ያ ፈተናም ከራሳችን ብቻ አይደለም፣ ከአሸባሪዎቹ አይደለም። ፈተናም የውጭም አለ የውስጥም አለ። የውጭም ለእኔም በጣም ቀላል ነው፣ የውስጡ ነው። እኛ ራሳችንን ማንነታችንን ተቀሞታል ከኛ ጋር፣ ኢትዮጵያዊነታችን ተቀሞታል ከኛ ጋር፣ አብሮነታችንን። ለዚህ ነው እነኚህ ሰዎች መጥቶ game የሚጫወቱበት።
በጉባኤው ላይ የኢትዮጵያ ወቅታዊ የዲፕሎማሲ ሁኔታ፣ ተግዳሮቶቹና የቀጣይ አቅጣጫዎችን የሚያመላክቱ ጽሑፎችም ቀርበው ውይይት ተካሂዶባቸዋል።